ሰላም guys ኦች፣ እንዴት ናችሁ? ያው ባለፈው በተማርነው መሰረት እና ባለፈው ባሳየኋችሁ picture መሰረት፣ በተለይ ፎቶ ማለት ነው፣ እንደምታስታውሱት በቃ እኔ ላስተምራችሁ የፈለኩት ነገር እገሌ እንደዚህ ገለመሌ ገለመሌ ምት ነው። እኔ የምጠቀምባቸውን እናንተ ሊጠቅማችሁ የሚችሉት ነገሮች ብቻ እነሱ ላይ master አድርጋችሁ ከእናንተ የሚጠበቀው ምንድን ነው? Profitable መሆን ብቻ ነው ማለት ነው። ዲሲፕሊን አለ። ዲሲፕሊን እንደሆናችሁ የራሳችሁን risk management ተጠቅማችሁ፣ የራሳችሁን ፕላን ተጠቅማችሁ profitable መሆን ማለት ነው። እኔ የሰራሁት እንትና ላይ ይረዳው ይችላል ምናምን፣ ያ የመምህሩ ችግር ነው። ተረዳኸኝ? ተረዳሽኝ አይደለ? የመምህሩ ችግር ነው። አንድ ሲደመር አንድ ወይ በእንጨት አድርጌ ወይ በብርቱካን አድርጌ ወይ ማንጎ አድርጌ በ something else ላስረዳ እችላለሁ። ይሄ የመምህሩ ነው ችግር ነው ማለት ነው። አንድ ሰው መርዳት አለመቻሉ እንደዛ ሲባል ግን doesn't matter፣ ብዙ አይነት ተቀምጧል ማለት ነው። እኛም እንማራቸዋለን፣ ነካ ነካ እያልን ሁሉን እናልፋለን። ግን በጣም አስፈላጊ የሆኑ ነገር ላይ ግን እናደርጋለን፣ focus እናደርጋለን። በተለይ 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 higher time frame ላይ ማለት ነው። Higher time frame ሲባል በጣም ከባድ ይመስላል፣ ግን focus ማድረግ ያለብን ነገሮች ቦታዎች ካወቅን በቃ ምንም አያስፈልገንም ሲጀመር ማለት ነው። እና ከዛ አንጻር እንትይዙት ነው። So ባለፈው በተማርነው መሰረት ስለ internal እና external ተምረናል። ከዛም በኋላ ስለ internal የሚባሉት liquidity ዎች አሉ፣ external የሚባሉ አሉ። ብዙ external ኦች ነው ያየነው። External ኦች የሚባሉት buy side liquidity፣ sell side liquidity እና SMT የሚባሉት ሲሆኑ internal የሚባሉት ደግሞ fair value gap፣ breaker block፣ inversion fair value gap፣ BPR፣ mitigation block የሚባሉት ዋና ዋናዎቹ ናቸው ማለት ነው። ስለዚህ internal liquidity ምን ይላል? Shift ያደርጋል። Buy side liquidity internally ወደ internal ይሄዳል። Buy side liquidity ወደ sell side liquidity ይሄዳል። በማን አማካኝነት? በ external external shift ያደርጋል። በማን አማካኝነት? በ internal liquidity አማካኝነት፣ በ fair value gap አማካኝነት buy side liquidity የተወሰደውን market ወደ sell side liquidity ይሄዳል። በማን? በ fair value gap አማካኝነት። ስለዚህ external liquidity በማን ላይ ሆኖ ይሄዳል? ወይ ደግሞ በማን ላይ ሆኖ ይሄዳል? ወይ በማን ስር ሆኖ ይሄዳል? በ internal range liquidity ውስጥ ሆኖ ይሄዳል ማለት ነው። ስለዚህ ባለፈው ይህን ተማምረናል። በተቻላችሁ አቅም practice አድርጋችኋል ብዬ backtest አድርጋችኋል ብዬ አስባለሁ። Backtest ያላረጋችሁ ከሆነ ከባድ ነው። በጣም በጣም ነው ከባድ የሚሆንባችሁ። Trust me guys፣ በጣም ከባድ ነው የሚሆንባችሁ። So እሱን ከተማርን ዛሬ ስለ internal range liquidity ስለሚባሉት፣ ስለ fair value gap ምናምን ወሳኝ የሚባሉትን topic ኦች እናወራለን ማለት ነው። Okay፣ ዛሬ የምናያቸው እነዚህን ይሆናል። ስለ internal range liquidity፣ ስለ fair value gap፣ order block፣ breaker block፣ mitigation block፣ inversion fair value gap እና ስለ balance price range ስለሚባሉት ስለ internal range liquidity ዎች ነው የምንማረው ማለት ነው። በተቻለ አቅም አጠር አድርገን እያንዳንዱ ላይ example እያየን፣ ካስፈለገ በሁለት part ከፍለን ለማየት እንሞክራለን። ሁለት ሁለቱን እያደረግን አጠር አጠር እያደረጉኝ ማለት ነው፣ ግን time ኡን እያየን ማለት ነው። እና እኔ አንድ ሁለት example ማሳያችኋለሁ። ከእናንተ የሚጠበቀው ምንድን ነው? ገብቶ backtest አድርጎ ይሄ fair value gap ነው፣ ይሄ እንትን ነው እያሉ ማውጣት ነው ማለት ነው። ተረዳሽ የለ? ሁሉም ነገሮች በራሳቸው ቦታ ነው happen የሚያደርጉት። አሁን አንድ እንደ እንትን መናገር የምፈልገው ነገር ሁሉም ያገኛችሁት እዚህ ጋር የምታገኟቸው internal liquidity ዎች በሙሉ ምንድን ናቸው? Valid ናቸው ማለት አንችልም። Happen የሚያደርጉት ተጣምረው ነው፣ ከሆነ ነገር ጋር ከተለያዩ ነገሮች ጋር ተጣምረው ነው እንጂ ዝም ብሎ በየቦታው happen ስለሚያደርጉ ሁልጊዜ እንትን ናቸው ማለት ወይ ደግሞ ሁልጊዜ matter ያደርጋሉ ማለት አይደለም። ነገር ግን አሁን ከማለታችን በፊት first we have to learn ምንድን ነው fair value gap ከሚለው እንጀምራለን ማለት ነው። Fair value gap ማለት በሌላ ስሙ ያው fair የሆነ gap ማለት ነው። በሶስት candle ኦች መካከል የሚፈጠር fair የሆነ gap ማለት ነው። በጣም በጣም as a trade በጣም ከሚከበሩት ውስጥ የመጀመሪያው fair value gap ነው ማለት ነው። በጣም respect ይደረጋል። በጣም ማለት ነው respect ይደረጋሉ። በጣም በአብዛኛው ከሚፈጠሩት ውስጥ አንደኛው fair value gap ነው። ተረዳሽ የለ? እና በጣም ብዙ ጊዜ respect የመደረግ አቅሙ chance ኡ በጣም ከፍተኛ ነው ማለት ነው። So fair value gap እንዴት ነው happen የሚያደርገው? በሶስት candle ኦች መካከል ሲሆን ይሄ ማለት ቀጣይ አራተኛ ወይ ደግሞ አምስተኛ ስድስተኛ ብቻ ከሶስቱ candle ኦች በኋላ የሚመጣው 100ኛ ሊሆን ይችላል candle። እሱ candle ያቺን gap fair value የነበረች ደግሞ fair የሆነችዋን gap ምን አድርጓል? Inefficiency የነበረውን ወይ ደግሞ imbalance የነበረውን ምን ያደርገዋል? Balance ያደርገዋል ማለት ነው። Balance አድርጎት movement ኡ ምን ሲቀጥል ማለት ነው። ለምሳሌ candle እንዲሁ ከዚህ ጫፍ ተነሳ፣ bullish ወጣ፣ ወረደ፣ ድጋሚ bullish ወጣ፣ ከዛ ወረደ። ለምን ወረደ? ምክንያቱም FVG ማለት fair value gap ማለት ነው። Fair value gap አግኝቶ ማለት ነው። ስለዚህ ቀድሞ ወደዚህ ሲወርድ market ከመውረዱ በፊት የፈጠራት gap ነበረች። ምን የሆነች? Fair የሆነች value gap አለች ማለት ነው። ይቺን gap Market ከትንሽ ቆይታ በኋላ ተመልሶ መጣና ነካት ማለት ነው። እቺን ከነካ በኋላ ምን ሆነ? መልሶ መንገዱን ቀጠለ ማለት ነው ወደ sell። So fair value gap ማለት ምን ማለት ነው? Fair የሆነ gap ነው። በሶስት candle ኦች መካከል የሚፈጠር ነው። ስለዚህ የሆነ candle መቶ እሷን imbalance የነበረው ደግሞ ክፍተቷን ሞልቶ ወደ መንገዱ የሚቀጥልበት level ነች ማለት ነው። As institutional price deliver ከሚደረግበት ውስጥ ልክ እንደ ትልቅ የው እንደሚያገለግለው ሁሉ በዚህ ላይም fair value gap እንደ institutional trader ኦች trade ከሚያደርጉባቸው ደግሞ order ከሚያስቀምጡባቸው place ኦች ውስጥ አንዱ ነው ማለት ነው። ስለዚህ ወጣ ወረደ፣ liquidity ተሰበሰበ፣ እዚህ ጋር liquidity ተሰብስቧል፣ ወጥቶ እዚህ ጋር ሙሉ liquidity ተሰበሰበ፣ ድጋሚ እዚህ ጋር መጣ ደግሞ መልሶ sell ሆነና ምን አደረገ? Liquidity ውን take አደረገ ማለት ነው። እንደነገርኳችሁ እያንዳንዱ ነገር ብቻ ብቻዋን ነው የምናየው። ብቻ ብቻዋን ካየን በኋላ ነው ስናጣምረው ከባድ ሊሆን የሚችለው ማለት ነው situation ኑ ማለት ነው። ግን እኛ ግን like ብቻ ብቻውን ተምረን ከዛ አንድ ላይ combine አድርገን ነው ቀለል ለማድረግ እንሞክራለን ማለት ነው። ስለዚህ fair value gap ማለት እንዳወራነው ነው። በሶስት candle ኦች መካከል happen ያደርጋል። በጣም ወሳኙ ነገር ምኑ ነው? Institutional trader ኦች ወይ company ዎች ምን ያደርጉበት order የሚያደርጉበት ቦታ ነው፣ የሚያስቀምጡበት ቦታ ነው። ስለዚህ እኛም ከእነሱ ጋር አብረን sell buy እንላለን ማለት ነው። So ይህ fair value gap ይህን ይመስላል ማለት ነው። እያንዳንዱ retracement ላይ የ fair value gap result፣ የ fair value gap ውጤት የሆነ ነገር አለ ማለት ነው። ስለዚህ every time በተቻላችሁ አቅም ከምንም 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 በላይ break fair value gap ብታዩ ምንድን ነው መልካም ነው ብዬ እመክራለሁ ማለት ነው። Okay፣ ይህን ካልኩኝ example ላሳያችሁ ማለት የምታውቁት ነገር ስለሆነ አጠር አጠር ላድርግ ብዬ። Okay, so እዚህ ጋር as example አሁን ቅድም ያልኳችሁ ሁለቱም ነገሮች ማሳየት እፈልጋለሁ። ማንኛውም fair value gap that's not valid እና ደግሞ valid የሚሆኑ fair value gap ኦችም አሉ ማለት ነው። በዛ አንጻር የምታያቸው ከምን ከምን አንጻር ነው የምናየው የሚለውን ወደፊት የምንማረው ይሆናል። አሁን ግን just concept ኦቹን ብቻ ነው የምንማረው ማለት ነው። ለምሳሌ እዚህ ጋር ተመልከቱ። በሶስት candle ኦች መካከል candle ኦቹ bearish ም bullish የሚሆኑ it doesn't matter, okay፣ ምንም matter አያደርግም። ይህ candle ይታያችኋል። First candle አሁን fair value gap እንዴት ነው የሚፈጠረው የሚለውን እስኪ አብረን አሁን አንድ candle ሲፈጠር time በራሱ time ሆኖ እያንዱ አሁን 1 hour ነው እዚህ ጋር። ስለዚህ እቺ candle የራሷ ነው 1 hour candle ነች። የራሷ ነች። እቺ candle ለመሰራት የራሷ የሆነ አንድ ሰዓት ምን ብላለች ፈጅታለች ማለት ነው። ስለዚህ እቺ candle ስትፈጅ ከምን ጀምሮ እስከ ምን እንደሰራት ጊዜን አብረን የምናየው ማለት ነው። Bearish candle ኦች ከስር close ይደረጋሉ፣ ከላይ open ያደርጋሉ ማለት ነው። አሁን ያሰመር እናልፋቸዋለን። ከስር close ከላይ open እያደረጉ ይሄዳሉ ማለት ነው። Okay፣ እንሂድ እስኪ። አሁን ይህ candle መጣ፣ እዚህ ጋር close አደረገ፣ ከላይ open አደረገ ማለት ነው። ስለዚህ ይሄ ምንድነው? High ነው ማለት ነው። ይሄ level high ነው ማለት ነው። አሁን እቺ level high እንላታለን። ያው like ይህን ያህል matter ባያደርግም መልካም ነው ብዬ አስባለሁ። So እዚህ ጋር market open አድርጓል። አሁን shadow ዎቹ matter የሚያደርጉበት time አለ። አሁን እዚህ ጋር ምንም shadow ስለማይታይ ነው። እሺ፣ just open ብቻ የምንለው ማለት ነው። Open ያደረገበት place ነው። እዚህ ጋርስ close ያደረገ የቱ ጋር ነው? እዚህ ጫፍ ነው። እዚህ ጫፍ close ያደረገው እዚህ ጫፍ። Open እና close body ላይ ነው። እሺ፣ እቺ shadow ዋ ለመጨረሻ ጊዜ ሰራት በጣም high low candle ነች። Low ወይ ደግሞ weak low ነው። Weak low ነው። ስለዚህ market ለመጨረሻ ጊዜ የሰራው ምንድን ነው? የ wick ኦች የነዚህ የ candle ኡ wick ኡ ነው ማለት ነው። የ wick ኡ ምንድነው? Wick ኡ ደግሞ ምንድነው? Low ነው ማለት ነው። ስለዚህ የመጨረሻ የተፈጠረች weak low ነች ማለት ነው። Close ያደረገ የቱ ጋር ነው? እዚች ጋር ነው ማለት ነው። እዚህ ጋር ምን አደረገ? Market close አደረገ ማለት ነው። So ይህን ካየን candle እንደዚህ ነው create የሚደረገው ማለት ነው። አሁን ለ bearish candle ኦች ነው፣ ለ bearish candle ኦች ነው። ለ bullish candle ኦች ደግሞ ተቃራኒ ማለት ነው። ይሄ ማለት ከስር ይከፈታል፣ ከላይ ምን ይላል? ይዘጋል ማለት ነው። ቅድም ምንድን ነበር? ከላይ ይከፈታል፣ open ማለት የሚከፈትበት ማለት ነው። ከስር ምን ይላል? Close ይደረጋል። ይሄስ ምን ያደርጋል? ከላይ ከስር ይከፈታል፣ ከላይ ምን ይላል? Close ያደርጋል ማለት ነው። እስኪ ደግሞ ለሱ ደግሞ እንዲህ ይሄንን እናጥፋው። So first እዚህ part ምን ያደርጋል? Open። አሁን ይህ market ምን አደረገ? እዚህ ጋር ጀመረ፣ ወረደ ወረደ፣ ድጋሚ እዚህ ጋር መጣና አንድ ሰዓት ጨረሰ ማለት ነው እዚህ candle። ስለዚህ አዲስ candle ይፈጥራል ማለት ነው። ይችኛው አዲስ candle የቱ ጋር ፈጠራት? እዚህ ጋር ከፈተ። እዚህ ጋር ከፈተ በኋላ ይሄ ምንድነው? መክፈቻ ነው። Opening ነው። ይሄ opening price ማለት እንችላለን ከፈለግን፣ price open ያደረገበት ማለት ነው። ምን candle ላይ? እዚህኛው candle ላይ ማለት ነው። ከዛስ open ካደረገ በኋላ ምን አደረገ? ዝቅ አለ ማለት ነው። ስለዚህ እችኛዋ ምንድነች? እችኛዋ ምንድነች? ለመጀመሪያ ጊዜ የተፈጠረችዋ low ነች ማለት ነው። ስለዚህ እቺ last አይደለችም፣ at the first ማለት the first የፈጠረው wick ምን low ነው። Low ረዳችሁ። እሱን የምናውቀው መች ነው ግን? Candle ሲጨርስ ነው። ይሄ candle 1 hour ኡ ካለቀ በኋላ ነው እንጂ ወደ ላይ መጥቶ እኮ ድጋሚ ወርዶ እኮ ሌላ ደግሞ wick ሊፈጥር ስለሚችል ይሄ candle ሳያልቅ ይሄ ለመጀመሪያ ለመጨረሻ ማለት አንችልም። ረዳችሁ አይደለ? ስለዚህ መጀመሪያ ይሄ candle ካለቀ በኋላ ነው የምንናገረው ማለት እንጂ ይሄ candle ሳያልቅ መጀመሪያ ሰራ መጨረሻ ሰራ ምናምን ብለን እናወራ ማለት። ስለዚህ ከስር ያለችው wick ምንድን ነች? Low ነች ማለት። ይሄ low wick ነች ወይ ደግሞ wick low፣ low wick። የ wick ኦቹ ምንድን ነች? የመጨረሻ low ነች ማለት shadow ነች። Wick ማለት shadow ማለት ነው። Shadow። ስለዚህ ይችኛዋ shadow ዋ ነች ማለት shadow የመጨረሻዋ ጫፏ wick ኳ ለመጀመሪያ ጊዜ የተፈጠረችው ትሆናለች ማለት ነው። የዚህ ተቃራኒ ማለት ነው። ከላይስ ከዛ እዚህ ጋር ከፈተችን ፈጠረ፣ ድጋሚ ወደ ላይ ወጣ ማለት። ወደ ላይ ወጣ ወጣና እዚህ ጋር ዘጋ አልዘጋም። እዚህ ድረስ ነው የመጣው market። እዚህ ድረስ ከመጣ በኋላ seller ኦች ምን አደረጉት? ገፉት። እዚህ ድረስ አመጡ። እዚህ ድረስ bullish አመጡት። ከዛ ገፉት እስከዚህ ማለት ነው። ከዛ ይሄ candle ኡ ጋር አለቀ፣ እዚህ ቦታ ላይ አለቀ ማለት ነው። ይሄ ደግሞ ምንድነው? Close pricing ማለት closing price ማለት ነው። ደግሞ market close ያደረገው እዚህ ጋር ነው ማለት ነው። እዚህ ጋር close ያደረገ ማለት ነው። Close ከማድረጉ በፊት ለመጨረሻ ጊዜ ሲፈጠራት high የቷ ነች? Wick high እቺ candle ነች ማለት ነው። እዚህ candle ላይ ምን ተፈጥሯል? Wick high፣ wick high ወይ ደግሞ high wick ምናምን shadow ውን create አድርጓል ማለት ነው። ስለዚህ በዚህ መልኩ ይሄ candle ተፈጠረ ማለት ነው። That's really simple አይደለ? ሶስተኛውም ተመሳሳይ ነው የሚሆነው። ስለዚህ እኛ at bearish candle ኦች ላይ ምን ያደርጋል? ከስር ምን ይላል? ከላይ ምን ያደርጋል? ይከፈታል፣ ከስር ይዘጋል። Bullish candle ኦች ከስር ይከፈታል፣ ከላይ ይዘጋል ማለት ነው። እንዲህ እያደረገ ነው market move የሚያደርገው ማለት ነው። በጣም simple እና clear ነው። አሁን ለምሳሌ እንሽ ዝም ብለን እንቀጥል። እዚህ ጋር ተከፈተ፣ ዘጋ፣ ተከፈተ፣ ዘጋ፣ ተከፈተ፣ ዘጋ፣ ተከፈተ፣ ዘጋ፣ ተከፈተ፣ ዘጋ። አይታችኋል? ህጉን ያከበረ ነው። እዚህ ጋር ዘጋ፣ ከስር ተከፈተ፣ ዘጋ፣ ተከፈተ፣ ዘጋ፣ እዚህ ጋር ተከፈተ፣ ዘጋ። አይታችኋል? በጣም በቃ respect አድርጎ ነው የሚሄደው ማለት ነው። Even close እና open የሚያደርግባቸውን place ኦች ማለት ነው። ስለዚህ ከዛ አንጻር ይዩት ለማለት ያክል ነው። So ወደ fair value gap ስንመጣ ስለዚህ በሶስት candle ኦች አንድ ሁለት ሶስት፣ በእነዚህ ሶስት candle ኦች የሚፈጠር ምን ይሁን fair የሆነ gap ማለት ነው። እሺ በምን ምክንያት ይፈጠራል? By the way fair value gap በ news or ደግሞ ለ manipulation ሲባል የሚፈጠር በኋላ order ሊያደርጉበት ስለሚፈልጉ እንደዛ እንደዛ እያደረገ happen ሊያደርግ ይችላል፣ ሊፈጠር ይችላል። ተለሽ ለ fair value gap happen ሊያደርግ ይችላል። እንዴት ነው fair value gap ተብሎ እሷን ነካ አድርጌ ማለት ፈልጋለሁ። ስለዚህ አሁን ይህን candle ነው ይህ candle ነገሮች እዚህ ጋር ተከፍቷል፣ እዚህ ጋር ዘግቷል አይደለ? ስለዚህ like ይህ candle አሁን እናንተ አሁን bullish ነው bearish ነው የሚለውን ለማወቅ ከፈለጋችሁ first liquidity take አድርጓል አላደረገ የሚለውን ቦታ ማወቅ መቻል አለባችሁ። አሁን እዚህ ጋር market እንበልና እዚህ ጋር ምን ወስዷል? External range liquidity ወስዷል ማለት ነው። ስለዚህ አሁን የሚፈልገው አሁን external ካገኘ በኋላ bullish ለመሆን fair value gap ይፈልጋል፣ internal liquidity ይፈልጋል ማለት ነው። Target የቱን ነው የሚያደርገው? ይህን target ለማድረግ ማለት ነው። ረዳችሁ? አሁን ይህ ምንድን ነው? Internal liquidity ወይ ደግሞ ያ ስሙ sell side liquidity ይባላል ማለት ነው። ረዳችሁ አይደለ? Sell side liquidity ይባላል ማለት ነው። Sell side liquidity ማን ትፈልጋለች? Buy side liquidity ጋር ወደ buy side liquidity ትሄዳለች ማለት ነው። Buy side liquidity ይባላል ማለት ነው። ወደዚህ ወደ buy side liquidity ምን ይላል? Move ያደርጋል ማለት ነው። Shift ያደርጋል፣ ይሄዳል ማለት ነው። ስለዚህ ወደዚህ ከሚሄዱ በፊት ግን ምን ይፈልጋል ብለናል? Internal range liquidity ይፈልጋል። Internal። ስለዚህ we need fair value gap፣ order block፣ blah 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 ብዙ ነገር እንፈልጋለን ማለት ከነዛ ውስጥ ግን አንዱ ይሁን or ደግሞ እኛ ብዙ ጊዜ የምንጠቀመው ቢሆን መልካም ነው። ስለዚህ እዚህ ጋር ይሄ candle አለ። ይሄ candle happen አደረገ። አሁን sell side ስለወሰደ ለ bullish ነው የምንጠብቀው። Bullish ስንጠብቅ ደግሞ fair value gap first የምናየው candle እንደዚህ candle ነው ማለት ነው። Bearish ም bullish ም doesn't matter፣ ግን ለ bullish የሚሆን candle ነው የምናየው ማለት ነው። መጣ፣ ወደ ላይ ወጣ። አይታችኋል። ይሄ candle በጣም በኃይል ወጣ ወደ ላይ ማለት ነው። ሶስተኛ candle ወረደ ማለት ነው። ስለዚህ እነዚህ candle ኦች ይሄ እዚህ ጋር ምን አደረገ? ከፈተ። የላይኛው የቱ ጋር ዘጋ? እዚህ ጋር ዘጋ ማለት ነው። እናስምረው። ስለዚህ በዚህ በከፈተበትና የሶስተኛው candle በዘጋበት መካከል የሚፈጠረው gap fair value gap እንለዋለን ማለት ነው። Fair የሆነ gap እንለዋለን ማለት ነው። ማግኔቱ ይሰራል። ማግኔቱ ከሰራ ከዚህ ጫፍ እዚች ጫፍ ድረስ በእነሱ መካከል ያለው gap fair value gap ይባላል ማለት ነው። ስለዚህ market ይሄንን gap ማድረግ አለበት፣ መሙላት አለበት። ይሄ gap imbalance ነው፣ ያልተሞላ ነው፣ ወይ ደግሞ በአንድ በኩል የጎደለው ነው። Market ደግሞ ሁልጊዜም አልጎሪዝሙ የጎደለውን ሳይሞላ በፍጹም አይንቀሳቀስም። ያዘው ይቺኛ shadow ዋን ወሰድኩኝ እንጂ body ን ወሰድኩኝ shadow ነው እሺ ወስደው እንደ አጋጣሚ በስህተት ነው። ያው እዚህ ጋር close አድርጓል። ግን ያው close ቢያደርግም እኛ የምንወስደው ግን ለመጨረሻ ጊዜ የፈጠራትን wick ነው የምንወስደው። አሁን እዚህ ጋር ሌላ wick ቢኖረው እስኪ ሌላ example ጨምርላችኋለሁ፣ እሱን እንወስደው። እሺ እንደ example ያክል ነው፣ አጋጣሚ ስለተፈጠረ ነው እንጂ wick ኦችን ነው የምንወስደው። እሺ wick ኦች shadow ዎቹን ነው የምንወስዳቸው። ስለዚህ እነዚህ ምን ይባላሉ? Fair value gap ኦች ይባላሉ ማለት ነው። በሶስት candle ኦች መካከል የሚፈጠር fair የሆነ gap fair value gap እንለዋለን ማለት ነው። ተረዳሽ አይደለ? Fair value gap እንለዋለን ማለት ነው። So ይሄ market ምን ሆነ? Sell side liquidity ወሰደ፣ internal external liquidity አገኘ። ከዛም በኋላ MSS ሰራ። MSS ሰራ፣ ተምረናል ስለ MSS። MSS ሰራ፣ ወረደ፣ take አገኘ፣ የሚፈልገውን fair value gap ወሰደ። አይታችኋል። ሶስት candle ኦች ካለቁ በኋላ አራተኛ አምስተኛው candle መጥተው ሞሉት። ከዛም በኋላ ቀጣይ ምን ሆነ ጀመረ? ወደ bullish መምጣት ጀመረ ማለት የሚፈልገውን target አገኘን ማለት ነው። አይታችኋል። እንደዚህ በቀላሉ profit ማድረግ እንችላለን ማለት ነው። Okay እንቀጥል እስኪ። ይሄ market ገና ሌላ ሌላ high ነው የምፈልገው፣ ከዚህ በላይ ደግሞ ሌላ የሚጠብቀው ምን አለው high አለው ብላችሁ አስባችሁ ከሆነ ድጋሚ ምን ታደርጋላችሁ? አሁን ለምሳሌ this one፣ አሁን ይሄኛው በቂ አይደለም፣ ይሄ liquidity ማግኘት አለን፣ ይሄ ቀድሞ አግኝቶባችኋል። Okay ሌላ fair value gap ላሳያችሁ እስኪ። አሁን ይሄ market ገና ነው፣ አሁንም bullish መሆን አለበት ብዬ እዚህ ጋር ብጠብቅ፣ ይሄን candle bullish እንደሆነ ብጠብቅ ተመልከቱ። አሁን የጠበቅኩ ያሉት candle ይሄንን። ስለዚህ በእነዚህ መካከል እዚህ ጋር ደግሞ sell side liquidity ያለኝ እንበል አይደላችሁኝ። MSS ካለ ከፈለግን ደግሞ እዚህ ራሱ MSS መሆን ይችላል። እዚህ ጋር happen ያደረገው ማለት ነው። እነዚህ በሶስቱ candle ኦች ይታያችኋል። እችኛዋ ጫፍ አሁን opening price አለ። እቺ open ያደረገበት candle ነው እዚህ ጋር ጫፍ፣ ከሱ ደግሞ በላይ wick ኡ አለ። ስለዚህ wick ኡ እንወስዳለን ማለት ነው። እሺ ሶስተኛው candle ይታያችኋል። እዚህ ጋር ምንድን ነው ያደረገው? እዚህ ጋር open፣ እዚህ ጋር close አደረገ። ከዛ open አደረገ። Open ካደረገ በኋላ ምንድን ነው የፈጠረው? Low ን ፈጠረ፣ high ወጣ፣ close አደረገ። ታያችኋል። እንደዚህ ነው move የሚያደርገው። ወረደ፣ ወጣ፣ ዘጋ። እዚህ ጋርስ ወጣ፣ ወረደ፣ ዘጋ። እንደዚህ ነው። ተቃራኒ የዚህኛውን ተቃራኒ ነው ደግሞ move የሚያደርገው የኛው ማለት ነው። ለማንኛውም እንድታውቁት በሚለው ነው እንጂ ያል matter ያደርግ። ስለዚህ እዚህ ጋር መጀመሪያ ነው። አሁን ይሄ ለመጨረሻ ጊዜ፣ ይሄኛው ለመጀመሪያ ጊዜ ነው። ይሄ ደግሞ ለመጨረሻ ጊዜ ተፈጠረ ማለት ነው አይደለ? ይሄ ለመጀመሪያ ጊዜ ተፈጠረ candle ነው። ይሄ ደግሞ ለመጨረሻ ጊዜ ተፈጠረ ማለት ነው። Okay ይሄ ለመጀመሪያ ጊዜ፣ ይሄም ለመጀመሪያ ጊዜ። ስለዚህ ሁለቱም የመጀመሪያ ለመጀመሪያ የፈጠሩትን ነው እንትን የምንለው ማለት ነው የምንወስደው። ይሄ እንዲህ እናሰምራለን ማለት ነው። ስለዚህ ምን እንጠብቃለን? Market ኡ መጥቶ ይሄን fair የሆነ gap ሲሞላልን ጊዜ bullish እንጠብቃለን ማለት ነው። ተችቷል። ነካ bullish እንጠብቅ ነው ለ market ወርዶ stop loss ኣችን ነካብን ማለት ነው። Stop loss ኣችን የሶስተኛው fair value gap ጫፍ ላይ ነው የምናደርገው። Stop loss ነካብን ማለት ነው። ተያችኋል። ስለዚህ የ fair value gap ምን አይደለም፣ valid አይደለም ማለት ነው። So የ fair value gap valid ስለመሆኑና ስላለመሆኑ የምናውቀው መች ነው? Maybe እኛ የወሰድነው internal external የወሰድነው ቦታ ልክ ካልሆነ በዛ ምክንያት ማለት ነው። ስለዚህ ሁሌም ምንድነው አሁን ትምህርት የዋናው ዓላማ ሁሌም የምንወስዳቸው fair value gap ኦች፣ ሁሌም የምንወስዳቸው gap ኦች ምን አይደሉም፣ respect የሚደረጉ አይደሉም ማለት ነው። እስኪ እዚህ ጋር እንምጣ። ይህን stop loss ነካብኝ። ነገር ግን ይሄን ቦታ አሁንም እጠብቀዋለሁ። የምጠብቀው ቦታ ከሆነ እሺ እንምጣ። ከዛ በፊት ቀድሞ ግን የተፈጠረ fair value gap ነበር። እኒው እስኪ ይሄ gap ይታያችኋል። So ይሄ gap ይሄ በ first የፈጠረው wick this one ይታያችኋል።
እሺ፣ እዚህ ጋር ደግሞ ይሄኛው last ነው። እሺ፣ እዚህ ጋር ያለው last ነው። Close አረግ at bullish first ይሆናል እንጂ ለዚህኛው last ነው የሚሆነው። ከዛን ይሄን እንወስዳለን ማለት ነው። አሁን እዚህ ጋር ሁለት ነገሮች እንማራለን። Fair value gap እንዴት ነው respect እንደተደረገ የምናውቀው የሚለውን ነገር በየ candle በተለይ ደግሞ higher time frame ላይ ማለት ነው። እሱን higher time frame የምንማረው ነው፣ ግን ዝም ብዬ ነካክቼው ልለፈው። Okay, so በእነዚህ ሁለቱ መካከል ያለ gap አለ። እንደምታዩት market ምን አደረገ? እችኛ እናቅልማት። ያው እንዲመቸ ነው፣ እሺ ለማቅለል እንዲመቸ ነው፣ ለማቀልመው ለማየት እንዲመቸ ነው። መጣና take አረጋት በጥንጥዬ ማለት ነው። Take አረጋትና ምን አረገ? ወደ ላይ ወጣ ማለት ነው። አሁን በዛ አስተምሬያችሁ እኔ ለ fair value gap ይሄን ደቂቃ ከፈጀ በጣም ከባድ ነው የሚሆነው ሁሉን ለማር። በዛ አስተምሬያችሁ የማልፈልገው fair value gap ላይ ያሉ ሁለት concept ኦች አሉ። የመጀመሪያው sell side imbalance፣ buy side spelling ዝም ብዬ ልጻፈው ተሳሳትኩኝ መሰለኝ። እናንተ አስተካክሉት፣ አላውቅም ብቻ inefficiency አስተካክሉት በቃ እናንተ። ሁለተኛ buy side imbalance፣ sell side inefficiency እዚህ ደግሞ የላይኛውን ስለዚህ ሁለት አይነት fair value gap ኦች አሉ። የመጀመሪያው fair value gap sell side imbalance፣ buy side inefficiency ይባላል ማለት ነው። ይሄ ማለት market ኡ ሊወርድ ያለ ከሆነ ማለት ነው። Market sell የሚሆን market ከሆነ sell side imbalance፣ buy side inefficiency እንለዋለን ማለት ነው። ከምን አንጻር እንደሆነ እሱን አብረን እናያለን ማለት ነው። ሁለተኛው buy side imbalance፣ sell side inefficiency። ይሄ ማለት ደግሞ market ሊወጣ ከሆነ ማለት ነው። የሚወጣ candle ከሆነ ደግሞ sell side imbalance፣ buy side inefficiency እንላለን ማለት ነው። አሁን ባለው fair value gap ላይ ሙሉ clear ላድርጋቸው እና እዚህ ጋር ያለው እንዳያምታታ በእናታችሁ ይሄኛው መንካት አልፈለኩም። So አሁን ባለው ላይ አሁን እዚህ ጋር ትልቅዬ internal range liquidity ጠበቅን ነው። Internal range liquidity እየጠበቅን ነው እዚህ ጋር ማለት ነው። ከፍ ላድርገው መሰለኝ ይታያችሁ። ስለዚህ ይህን ትልቅ internal range liquidity market take ከማድረጉ በፊት ምን ይፈልጋል? ይሄን sorry፣ ይሄን internal ያልኩት ችግር አለብኝ እኮ፣ external። ይህን external liquidity ከማግኘቱ በፊት market first ምን ማድረግ አለበት? Internal range liquidity ማግኘት አለበት። ከ internal ከሆኑ ውስጥ fair value gap ደግሞ የእኛ favorite ነው። ተረዳችሁ? ስለዚህ እንደዛ እናደርጋለን ማለት። So በዚህ ውስጥ አሁን በ fair value gap ውስጥ ያሉትን ሶስት concept ኦች እንማራለን። የመጀመሪያው sell side imbalance፣ buy side inefficiency፣ buy side imbalance፣ sell side inefficiency እና ሶስተኛው ደግሞ ምን ይባላል? Market እንዴት ነው fair value gap እንዴት ነው respect እንዳደረገ የምናውቀው የሚለውን ነገር ማለት ነው። ከእሱ አንጻር እንማራለን። So እዚህ ጋር ያለውን fair value gap እናስምር። ዝም ብዬ like horizontal ነገር ላስምርላችሁ። አይታያችሁም? አይ እንትኑ shadow ስለሆነ ዋናው doesn't matter፣ ችግር የለውም። ከዛን አሁን ከዚህ ጫፍ እዚህ ጫፍ ያለውን እንወስዳለን። Fair value gap shade እናደርጋለን ማለት ነው። So ይሄ market እንደምታዩት ጠቅ አረጋት፣ እዚህ ጋር ነካ፣ bullish ሆነ። የሆነ የምንፈልገው ሌላ ምን አለ እዚህ ጋር external range liquidity አለን ማለት ነው። እሱም first ይሄ one፣ ይሄ አንደኛ የሆነ external liquidity ነው። ይሄ ግን በቂ አይደለም። አሁንም ከዚህ በላይ መውጣት አለበት ይህ market እንደምንፈልገው። ሌላ high አለ የምንጠብቀው ማለት ነው። እሱ ሌላኛው ትልቁ ነው። ከዛ እዚህ ጋር የፈጠረ ደግሞ ለ external። ስለዚህ በዚህ በቂ ስላልሆነ ድጋሚ ደግሞ ይሄን እንጠብቃለን ማለት ነው in place። ስለዚህ ለዛ ደግሞ ያስፈልገናል ድጋሚ fair value gap ያስፈልገናል ማለት ነው። ስለዚህ ምን ማድረግ ይችላል? ይሄን ራሱን መጠቀም ይችላል። ይሄን ራሱን የሚጠቀመው ግን ልክ እንደ ቅድሙ ሳይሆን ከቅድሙ 1% ዝቅ ብሎ ነው። ለምን? ምክንያቱም ቅድም የተወሰነች percent ምን ተጠቅሞታል? የቅድሙ ለዚህኛው external liquidity fair value gap ኡን ተጠቅሞታል። ስለዚህ we need to like decrease this part ማለት ነው። ይቺን part decrease ማድረግ መቻል አለብን ማለት መቀነስ መቻል አለብን ማለት ነው። ስለዚህ እንቀንስ እስኪ ይቺኛዋን shadow እቺኛዋን እንትን መስመር እዚህኛው ጋር ላምጣት ማለት ነው። ስለዚህ ከአሁን በኋላ fair value gap ብለን የምንቆጥረው ከየት ጀምሮ ያለውን ነው? ከዚህ ጫፍ ጀምሮ ያለውን ነው ማለት። ለምን? እችኛዋ ጫፍ ተሞልታለች። ተሞልታ የሚፈለግ ነገር ተገኝቶባታል ትንሽዬም ቢሆን። አሁን ሌላ ትልቅ ስለምንፈልግ ደግሞ እችኛዋን gap ነው የምንፈልጋት ማለት ነው እኛ ከአሁን በኋላ። So እችኛ ጥንጤ ስለተሞላች እቺ የቀራችዋ fair value gap አይደለም። ምን እንላታለን? Buy side imbalance, sell side inefficiency። ይህም ማን ነው? እንደ sell side inefficiency market ወርዶ inefficiency እቺን ቦታ መሙላት ወይ ደግሞ እኩል ወይ ደግሞ balance ማድረግ ያለበት ቦታ ሲሆን፣ በ buy side ደግሞ ይሄ imbalance ወይ ደግሞ ይሄ ያላለቀውን fair value፣ ያላለቀውን void ምን ማድረግ አለበት? Market balance ማድረግ መቻል አለበት ማለት ነው። ይሄ ባሩን ጋር ያሰመርኩት balance ማድረግ አለበት ማለት ነው። ስለዚህ ምን ይባላል ስሙ? BISI እንለዋለን ማለት ነው። BISI ማለት buy side imbalance, sell side inefficiency ማለት ነው። Buy side imbalance, sell side inefficiency ማለት ነው። ስለዚህ BISI አለን ማለት ነው። Okay, BISI አለን። አሁን ሶስተኛው concept ያልኳችሁ አሁን SI BI ን አናይም ወይ ደግሞ sell side imbalance, buy side inefficiency ን አናይም እዚች ጋር። ለምን? ምክንያቱም እሱ ደግሞ ለ sell ሲሆን ስለሆነ ማለት ለ sell ሲሆን ደግሞ አንፈልጋለን ማለት ሌላ። Okay, ሶስተኛው ግን ይሰራል እዚህ ጋር። ሶስተኛው ምንድን ነው? እንዴት ነው fair value gap ወይ ደግሞ by the way buy side imbalance, sell side inefficiency በሌላ አባባል ራሱ fair value gap ነው። ያው ግን ስሙ ይሄ fair value gap ከማለት more ይሄኛውን ብንጠራው በጣም አላ ያው as እንደ trade እንደተረዳ ሰው እንደ trader ትክክለኛ ሰው መጥራት ስላለብን ነው እንጂ fair value gap ነው ማለት ራሱ እንችላለን። ይሄን ቦታ doesn't matter። ነገር ግን አሁን buy side imbalance, sell side inefficiency የምንለው ተከብሯል ወይስ አልተከበረ የሚለውን ነገር እናያለን ማለት ነው። ከዛ በፊት ደግሞ አንድ ማየት ያለብን ነገር ሲጀምር ነው fair value gap ተከብሯል አልተከበረ የሚለውን ነገር ለማወቅ first ምንድን ነው የምንፈልገው? ተቻች dot dot line ታያቻች dot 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 line ኗ እችኛ dot dot line እቺ dot dot line ኗ ምንድነች? The center of the ምንድነች? The fair value gap ነች ማለት ነው። ወይ ደግሞ the center of the buy side imbalance, sell side inefficiency ነች ማለት ነው። ስለዚህ ግዴታ market bullish ነው ወይ ደግሞ ግዴታ የ market respect ያድርጎታል ለማለት ግዴታ ከዚህ center በላይ close ማድረግ አለበት ማለት ነው የ market። ያለበለዚያ bearish የመሆን chance አለው ማለት። By the way bullish ይመለሳል እኮ ግን በጣም respect ተደርጓል የምንለው እንዲህ ሲሆን፣ አሁን እዚህ ጋር ተመልከቱት። አሁን ይሄኛውን ላስምርላችሁ። ከዚህ ጫፍ እዚህ ጫፍ አሰመርን፣ ይታያችኋል። እዚህ ስር ነው የዘጋው፣ ግን bullish ሆኗል። ግን bullish ሆኗል። ስለዚህ እንዲህ የሚሆንበት means አለ። ነገር ግን fair value gap በጣም ተከበረ የምንለው እቺን center ሯን respect ሲያደርግ ወይ ደግሞ ከዚህ center በላይ ምን ሲያደርግ close ሲያደርግ ነው ማለት ነው። ምኑ candle ኦቹ ማለት ብዙ candle ኦች እዚህ ጋር test አድርጓል። አሁን ብዙ candle test ማድረግ ራሱ አይፈቀድም። ነገር ግን እያንዳንዱ candle ኦች ምን አድርገውበታል? Above ነው የዘጉት። Above this of the center፣ ከ center ኡ በላይ ነው close ያደረጉት ማለት ነው። ይሄ ደግሞ market ኡን again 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 bullish እንደ buy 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 ሌላ setup እንደግም ሌላ position እንድንደግም ሊያደርገን ይችላል። ወይ ደግሞ scalp ለሚያደርጉት ሰዎች እነሱን stop loss እየነካ ሊሆን ይችላል። አይታችኋል። እዚህ ጋር አሁን bullish ወጣ መጣና ቺኛን take አረጋት፣ stop loss ነካ፣ ወደ ላይ ወጣና stop loss ነካ፣ ድጋሚ ወረደ። ይታያችኋል። እዚህ ጋር manipulate እያደረገ ነው ማለት። እኛ ግን day trader ስንሆን እንደዚህ ነገር አይነካም። ለምን? የኛ stop loss ጋር ነው፣ እዚችኛ ጋር ማለት ሶስተኛው የቺኛዋ candle ወይ ቺኛዋ candle ጋር ነው stop loss ኣችን የሚሆነው ማለት። ስለዚህ stop loss ኣችን ጋር ጭራሽ አይደርስም ሁላ ማለት እዚህ ጋር በስመ አብ አይደርስም ጭራሽ ሁላ ማለት። ስለዚህ ከዛ አንጻር doesn't matter ማለት። ስለዚህ ምን ነገርኳችሁ? አሁን ብዙ ነገር ሶስት ነጥብ ነገርኳችሁ ስለ buy side imbalance፣ ሶስተኛ ደግሞ ስለ እንዴት ነው respect ስለሚደረግ ነገር ማለት። So ይሄ ነገር ምን ያደርጋል? በጣም matter ያደርጋል ማለት ነው። So ማንኛውም fair value gap candle ኡ ሲዘጋ above፣ በተለይ ደግሞ higher time frame ላይ፣ አሁን እሱ ወደፊት ስንደርስ ነው የምናየው። 5 minute ላይ ምናምን ችግር የለውም። እሺ 5 minute ላይ ምናምን እንዳያሳስባችሁ፣ 1 hour ላይ ማያሳስባችሁ፣ ግን 1 hour ላይ እናንተ sell buy ለመግባት እንደ PD array የሚባል ነገር አለ። እንደ መጠቀም ከፈለጋችሁ ግዴታ ያ candle above መዝጋት አለበት ግዴታ ማለት ነው ግዴታ። ያለበለዚያ bearish ሆኖ ሊቀጥል ስለሚችል ማለት probability ከ100% 80% ካልተከበረ bearish ሆኖ የሚቀጥለው፣ 20% ብቻ ነው እንደዚህ አጋጣሚ እድል ኖሮ bullish የሚሆነው እንጂ እንደዚህ bullish የሚሆነው ከዚህ ጨምሮ እንጂ 80% fail ነው የሚያደርገው ማለት ነው ካላከበረው ማለት ነው። ስለዚህ መከበር አለበት። ከምን ጀምሮ ያለው በተሻለው አቅም ከ15 minute እና ከ1 hour ጀምሮ ያሉት candle ኦች እንደዚህ ካልተከበሩ ከባድ ነው የሚሆንብን ማለት ነው። ተረዳሽ የለ? ከዛ አንጻር ማየት መቻል አለባቸው። So በእንደዚህ አንጻር መሆን አለበት ማለት ይሄ ምንድን ነው? ግዴታው ነው ማለት ነው። ግዴታው ነው። ተረዳሽ የለ? ግዴታው ነው። ደግሞ ሶስተኛው ነጥብ ደግሞ ምንድን ነው? Buy side imbalance, sell side inefficiencies እንዴት ነው respect ነው ይሄ ነገር buy side imbalance inefficiency ነው ወይስ አይደለም ነው እንዴት ነው ማወቅ የምንችለው? ይሄ ጥያቄ ያስነሳል። ስለዚህ አሁን ይችኛዋን line ላጥፋትና ሙሉ shade ላድርጉ fair value gap። አሁን ሙሉ fair value gap ነው። እቺም take ካደረገችው ማለት ነው። አንድ candle፣ ይቺ candle መታ እዚህ center ኡን እስካልነካች ድረስ ሌላ candle ኦች መጥቶ ከነኩት valid ነው ማለት ነው። ተረዳችሁኝ? አንድ buy side imbalance sell side inefficiency የምንለው መች ነው የሚለውን እነግራችኋለሁ። ግን fair value gap valid ነው አይደለም የሚለውን ደግሞ ተጨማሪ ነገር ከዚህ ከ center በተጨማሪ አንድ fair value አንድ candle እዚህ ጋር ካሉት candle ኦች አሁን መጥተው ነኩታ፣ ጥንጤ ነኩት አይደለም? ከዛ ወጡ። ድጋሚ ቢመጣ ይህን fair value gap ድጋሚ buy ማለት እንችላለን፣ መጠቀም እንችላለን ወይ? አዎ እንችላለን። እዚህ ጋር buy ብለንበታል። እዚህ ጋር buy ማለት እንችላለን። አዎ እንችላለን። ለምን? ምክንያቱም ይህም candle እችኛዋ candle ቢያንስ እዚህ center ብትነካ ኑሮ 50% ጠቅሟል ብለን እንተው ነበር። 50% ተጠቅሞታል። ከዚህ ጫፍ ጫፍ እናሰምርና ታያችኋል። እነዚህ ሶስቱን candle ኦች ይሉኝ። እሺ ሶስቱን 0፣ 0.5 እና 1 የሚለውን ይታያችሁ መሰለኝ። ከላይ ያሉትን ተዋቸው ወይ ደግሞ ቆይ ቆይ so ይታያችኋል። እዚህ ጋር ደግሞ ሌላ ከስላሉት እነዚህ entry technique ናቸው። እሺ ስለ optimal trade entry ወደፊት maybe ትማሩበታላችሁ ብዬ አስባለሁ። So እንደነገርኳችሁ ከዚህ ዜሮ ይችኛዋ ዜሮ ይችኛዋን አንድ እና እቺ 0.5 ያት ተደሽ የለ። ስለዚህ ይሄ candle መቶ እቺ 0.5 ወይ ደግሞ ይሄ center ኡን የ fair value gap ኡን center እስካልነካ ድረስ ምንድነው fair value gap ምንድነው ምነው valid ነው ማለት። Valid የሚሆነው ግን fair value gap ብለህ ነው ሳይሆን ማን ብለህ ነው buy side imbalance sell side inefficiency ብለህ ነው ማለት ነው። Okay ስለዚህ እንደዚህ ከሆነ valid ነው ማለት ድጋሚ buy መግባት እንችላለን ማለት ነው። Okay ድጋሚ እንሂድ። አሁንም buy side imbalance sell side inefficiency የምንለው candle ይሄ ነገር center ኡን ነክቷል። ከአሁን በኋላ ቢመጣ መግባት እንችላለን? አንችልም። ለምን? ምክንያቱም አሁንም እዚች ጋር ከዜሮ እናስምር፣ ከዜሮ እስከዚህኛው እስካለው ድረስ እናሰምር ነው፣ አይታችኋል። ስለዚህ ይሄ market ይችኛዋን dot ኧን ከነካ በኋላ ምን ማለት እቺን ከነካት በኋላ በቃ ይሄ market ካሁን በኋላ valid አይደለም። ይሄ fair value gap ካሁን በኋላ valid አይደለም። ይሄ bullish ከሄደበትም ሄድበት ካልሄደበትም አይሄድበት ብቻ ይሄ fair value gap በኋላ መቶ market ደግሞ ድጋሚ test ቢያደርግበት እዚህ place ላይ valid አይደለም ማለት ነው። ተረዳችሁኝ? Valid ምን አይደለም ማለት ነው። እንዴ ታዲያ እዚህ ጋር እኮ ተጠቀሙ ልትሉኝ ትችላላችሁ። ወዳችሁ እዚህ ጋር ልትሉኝ ትችላላችሁ። ግን ይሄ market already valid ስላልሆነ እዚህ ጋር ሌላ ነገር ተጠቅሞ ሊሆን ይችላል። Maybe have a big difference። ለምሳሌ እዚህ ጋር SMT ተፈጥሮ ሊሆን ይችላል ማለት ነው። ስለዚህ ሁልጊዜ fair value gap ብቻ liquidity መሆን አይችልም ማለት ነው። ደግሞ ግዴታ መሆን የለበትም ማለት። ስለዚህ በህጋችን መሰረት ግዴታ የ market ምንድን ነው ይሄኛውን እዚህ ጋር መግባት እንችላለን። Doesn't matter turtle soup የሚባል አለ። Turtle soup እንገባለን ማለት ነው። So ስለዚህ ከዛ አንጻር ነው የምናየው ማለት ነው። ከዛ አንጻር ነው የምናየው ማለት። ስለዚህ center ከተነካች buy side imbalance sell side ተከብሯል። Bullish ነው ካሁን በኋላ ማለት bullish ሄዷል። ስለዚህ doesn't matter ማለት ነው፣ ችግር የለም። ስለዚህ እንደምታዩት target ኣችን የታረገ ማለት ነው። ምን አግኝቶ buy side imbalance sell side inefficiency ውን አግኝቶ ማለት ነው ተከብሯል። እንደምታዩት በጣም በጣም A+ የሚባል fair value gap ን ያገኘ ነው ማለት ነው። ሙሉ ተሞላልን ማለት ነው። ድጋሚ ወረደ market ታያችኋል። ይህን fair value gap ተጠቀመ ብንል ሁላ ወጣና ምንፈልገውን liquidity አግኝቷል አላገኘም። ታያችኋል። አላገኘም አላገኘም አላገኘም። ተጠቀመ እንኳን ብንል ማለት ነው አላገኘም። ግን መጥቶ ምን አድርጓል? መጥቶ ምን አድርጓል? ግን ሌላ fair value gap ለመጠቀም ሞክሯል ማለት እንደምታዩት ሌላ fair value gap ለመጠቀም ሞክሯል። ከዛም በኋላ bullish ሆነ ማለት ነው። That's እነዚህ የምታያቸው አብዛኛው PD array ዎች ናቸው። Okay ከዛ አንጻር አስቡ። So fair value gap ይሄን ይመስላል።